ተመልካቾቻችን ያው ባለፈው ከአቆምንበት ዛሬ እንቀጥላለን። የማህሌተ ጽጌ ሁለተኛው ሰንበት ጥቅምት 5 ቀን የሚውል ነውና ያንንም እየተነተን ነው ከወረቡ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። መምህር፣ ያው ወደ ሁለተኛው ወረብ ስንገባ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ብሎ ነው የሚጀምረውና በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ማለት ምን ማለት ነው? የዚህስ የሁለተኛ ሳምንት ወረብ መጀመሪያው ለምን ይህ ቀለም ሊሆን ቻለ?
እንግዲህ ጥቅምት 5 የቅዱሳን በዓል ነው እና አቡነ ገብረ መንፈስ ቅዱስ መታሰቢያ በዓላቸው ነው። ስለዚህ ቅዱሳንን የሆኑ ወይም ጻድቃንን ነክ የሆኑ ከማሕሌተ ጽጌ ተመርጠው በሊቃውንቱ ያው ይደርሳሉ። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። የእመቤታችን ምልጃዋን ቃል ኪዳኗን የሚያሳስብ ድንቅ ጽሑፍ ነው ወይም ድንቅ ድርሰት ነው። ቀጥታ ስናወርደው መጽሐፍ እንዳለ በፈጣሪና በፍጡር መካከል ለዕረፍት የኪዳን ምልክት የሆንሽ የብርሃን ዕለት የሰንበታት ሰንበት ማርያም ባንቺ አለ የገነት አበባ የተባሉ ጻድቃን ይደሰታሉ፣ ባንቺ ኃጥአን ከሲኦል ይወጣሉ ይላል አባ ጽጌ ድንግል። ምንድን ነው ምስጢሩ ብለን ስንመረምረው ሊቁ እንግዲህ የብርሃን የጌታ እናቱ እመቤታችንን ብርሃን በተገኘባት በእሁድ መስሎ ነው እዚህ ላይ ያስቀመጣት። ምክንያቱም በእሁድ ብርሃን እንደተገኘ የጎህ ብርሃን እንደተገኘ አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስ ከሷ ተገኝቶባታል። ዕለተ ብርሃን ይላታል ቅድስት ድንግል ማርያምን። እና እቺ እሁድ ሰንበተ ሰንበታት ትባላለች። በቤተ ክርስቲያን ትምህርት የሰንበታት ሁሉ ሰንበት ትባላለች። ለምን? አስቀድሞ ዓለምን የፈጠረባት፣ ዓለምን ካለመኖር ወደ መኖር አምጥቶ ፈጠረ። መቼ? እሁድ። እሁድ ማለት ራሱ ኢሂድሂዶት ካለው የግዕዝ ንዑስ አንቀጽ ይወጣል። አንድ አንደኛ መጀመሪያ ማለት ነው። ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ሲሉ እሁድ ብለዋል። እቺ እሁድ ዓለምን ካለመኖር ወደ መኖር አምጥቶ ፈጠረባት። አንድ። ሁለተኛ ደግሞ ቅዱስ ገብርኤልን ልኮ የዕለት ጽንስ ሆኖ በማኅፀነ ድንግል ተጸነሰ። በጣም በጣም ይሄ አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ግዙፍ፣ ግዙፉ ረቂቅ ሆነ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል። መቼ? በዕለተ እሁድ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ሆነ። ተዋህዶ ጸና፣ ምንታዌ ጠፋ። መቼ? በዕለተ እሁድ። ስለዚህ ዕለተ እሁድ ይሄ ስራ ተሰራባት። እንደገና 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ተነሳባት። ሁለት። ሶስተኛ እንደገና ለሐዋርያት መንፈስ ቅዱስን ልኮ ቋንቋ ገለጠባት። ስለዚህ ዳግመኛም ደግሞ ዓለምን ለማሳለፍ በዚህ ዕለት ይመጣልና በአጠቃላይ ዓለም ከተፈጠረ ጀምሮ የሚመላለሱ ሰንበታት ሁሉ በእርሷ ስለሚጠቃለሉ ምን ትባላለች? የሰንበታት ሰንበት ትባላለች። የሊቃውንት ቃል ብንጠቅስ ለምሳሌ አባ ጊዮርጊስ በመጽሐፈ ምስጢር ላይ ገጽ 344 ላይ ስለ ሰንበተ ሰንበታት ስለተባለችው ስለ እሁድ ምን ይላል? እሁድ ወይ ይላል ለፍጥረት ሁሉ መብራት የሚሆን ብርሃን ባንቺ ተገልጧልና አንቺንም አከበርንሽ ይላል። አከበርንሽ። ምክንያቱም ለፍጥረታት ብርሃን የሚሆን መብራት የሚሆን ብርሃን ማን ነው? ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ባንቺ ተገልጧልና ጌታችንም በመቃብር ውስጥ ስለተኛባት አለ ለሰባተኛይቱ ቀን ማረፍ ታዘዘላት። ላንቺ ይላል ለእሁድ ማለት ነው። ለእሁድ ግን ከሙታን ተለይቶ ስለተነሳብሽ ነው። ለሰባተኛይቱ ቀን ለቀዳሚት ከነቢያት ወገኖች ጋር እንዘምርላታለን አለ። ለአንቺም ለእሁድ ግን አለ ከሐዋርያት ወገኖች ጋር እናሸበሽባለን ካለ በኋላ ትልቅ ኃይለ ቃል ነው የተናገረው። ኢየሱስ ክርስቶስ በዚህች ዕለት መጥቶ ዓለምን ስለሚያሳልፍ ምን አለ? ያችም የሰንበታት ሰንበት አለ በቀናት በሱባኤ አትቆጠርም፣ በኢዮቤልም በሰንበታትም አትሰፈርም፣ የሰንበታት ሰንበት ናትና እግዚአብሔር አለ የንጉሶች ንጉስ የጌቶች ጌታ የብርሃናት ብርሃን እንደሚባል እርሷም ለዘላለሙ ጸንታ የምትኖር ስለሆነች የሰንበታት ሰንበት ትባላለች አለ። ምክንያቱም በዛች ዕለት መጣ ቀጠለች ማለት ነው፣ ሳታልፍ ማለት ነው። ይሄ ነው። ለዚህ ነው ሰንበተ ሰንበታት ተብላ እሁድ የተጠቀሰችው። ለምንድን ነው ዕለተ ብርሃን የተባለችውን ደግሞ ሊቁ ቅዱስ ያዕቆብ ዘእልበረዳኢ በመዝገበ ሃይማኖት ላይ ሲያስረዳ ወበእንተዝ አለ አእበያ ወቀደሳ ለሰንበተ ክርስቲያን ወሰመያ ዕለተ ብርሃን ወአልዓላ እምኩሎን ዕለታት ይላል። ለእሁድ አጥቢያ ይላል ከሌሊቱ በ6 ሰዓት ጌታችን በመለኮቱ ኃይል ተነሳ ይላል። ስለዚህ ሰንበተ ክርስቲያን ምን አደረጋት? አከበራት፣ ከፍ ከፍ አደረጋት። የብርሃን ቀንም አላት፣ ወሰመያ ዕለተ ብርሃን ይላል። ስለዚህ ከዕለታት ሁሉ አበለጣት። ለአዲስ ሕዝብ አዲስ ሕግን አዘጋጀ። የሕይወት መጨረሻና የፍጥረት መጀመሪያ ስለሆነች ለሕያዋን እረፍት አደረጋት በማለት ያዕቆብ ዘእልበረዳኢ ሰንበተ ሰንበታት ስለተባለችው ስለ ዕለተ እሑድ ያስረዳል። እችን ዕለተ እሑድን እናቆይና በሰንበተ ክርስቲያን እሁድ ብርሃን እንደተገኘ ቅድስት ድንግል ማርያምም አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳለችና በሰንበተ ሰንበታት መስሎ በእሁድ መስሎ ሊቁ አስቀምጧል። አሁን ምን ይላል? ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን። በአንቺ አለ የገነት አበባ የተባሉ ጻድቃን ይደሰታሉ፣ በአንቺ ኃጥአንም ከሲኦል ይወጣሉ ይላል። ከደይን ከፍርድ ይወጣሉ አለ። ምን ማለቱ ነው? ሊቃውንት ምን ይላሉ? ሰንበትን ሲያነጻጽሩ ማለት ነው። ስለ ክብረ ሰንበት ሲያስተምሩ በተለይ በውዳሴ ማርያም በእሁድ በሰንበተ ክርስቲያን ትርጓሜ መነሻው ላይ ሁለቱን ቀን የሚያከብር እንደሆነ ይላሉ ሊቃውንት፣ ቀዳሚትንና እሁድን የሚያከብር ኃጢአተኛ ቢሆን ዓርብ በሰርክ ከሲኦል ይወጣል፣ ሰኞ በነግ ገነት ገብቶ አመስግኖ ሰኞ በነግ ወደ ሲኦል ይወርዳል። አንዷን ቀን የሚያከብር እንደሆነ ይላል ትርጓሜያችን፣ ቀዳሚት በሰርክ ይወጣል፣ ሰኞ በነግ ይውላል። እንዲህ እያለ ሲመላለስ ይኖራል። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን ይላል። የጌታ ምጽአቱ በዕለተ እሑድ ስለሆነ እንደወጣ ገነት በዛው መንግስተ እግዚአብሔር መንግስተ ሰማያትን ይወርሳል ብለው ስለዚህች ዕለት ክብር አስተምረዋል። በተመሳሳይ መልኩ ቅድስት ድንግል ማርያምም በምልጃዋ ከልጇ አማልዳ ለጻድቃን ምን ታሰጣለች? እሴት፣ ለኃጥአን ደግሞ ስርየት ታሰጣለች። ስለዚህ ሊቁ በሰንበተ ሰንበታት መሰለ፣ በዕለተ ብርሃን ዕለተ ብርሃን አላት። እንደገና በሰንበት በሚደረገው ድንቅ ተአምር በእሷም ከተደረገው ጋራ አነጻጽሮ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን፣ የኪዳን ምልክት የሆንሽ ይላታል። ቅድስት ድንግል ማርያም የኪዳን ምልክት ናት። ኪዳነ ተካየድኩ ምስለ ሕሩያኔ ብሎ በእውነት ምልክት ለሰንበት አስቀድሞ በኦሪቱም ስርዓት ሰርቶላታል። ነገር ግን እመቤታችን ደግሞ የኪዳን ምልክት ሆና ቀራንዮ ላይ ከዮሐንስ ጋራ ተገኝታ ፈጣሪ ወልደ እግዚአብሔር በመልዕልተ መስቀል ተሰቅሎ ሳለ ፍጡር ዮሐንስ እሷም ተገኝተው ሳለ እነኋት እናት እነሆ ልጅሽ የሚለውን ልዩ የኪዳን ምልክት አድርጎ ለእኛ ሰጥቶናል። የኪዳን ምልክትነቷን ከኖህም ታሪክ ጋር መያዝ ይችላል። ኖህ ከመርከብ ከወጣ በኋላ ያው እንደገና መስዋዕት ሰውቶ ቢያቀርብ መስዋዕቱን ጌታ ተቀበለለት። ብዝኁ ወተባዝኁ ወምልእዋ ለምድር አለው። ብዙ ተባዙ ምድርን ምሏት። እኔ ለምን የጌታዬ የኔ ልጆች ኃጢአት መስራታቸውን አይተዉ፣ አንተም ፈርደ ማጥፋትህን አተው ለምኔ አለው። እንዲህስ እንዳይሆን እሰይም ቀስቴ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ አይኅ፣ ዳግመኛ ምድርን በንፍር ውሃ እንዳላጠፋ አራት ሕብር ያላት ቀስተ ደመና ወይም ምልክት ሆና ትገለጥልህ አለና እመቤታችን ምልክት ናት። መተርጉማኑ ነጭ፣ ቀይ፣ ብጫ፣ ጥቁር ብለው ያመሰጥሩታል። ጎልቶ ነጭና ቀዩ ይታያል። አራቱ ሕብር ጌታ ከእመቤታችን የነሳው ስጋ ምሳሌ፣ ነጭና ቀዩ እሱንም ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና ለኖህ በሰጣት በዛች ሕብር ዓለምን ዳግመኛ በንፍር ውሃ እንዳላጠፋ ሁሉ ለቅድስት ድንግል ማርያም በሰጣት ቃል ኪዳንም ኃጥአንን ይምራል፣ ለጻድቃን ደግሞ እሴት ለኃጥአን ስርየት ይሰጣል። ስለዚህ ሊቁ ምን አለ? ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን ብሎ አስቀድሞ ትእምርተ ኪዳን የኪዳን ምልክትነቷን ገልጦ ሰንበተ ሰንበታት ብሎ ዕለተ ብርሃን ብርሃን ክርስቶስን ያገኘንባት ሰንበታችን መሆኗን ከሰጠ በኋላ በምልጃዋ ረፍተ ነፍስ እንደምትሰጠን ደግሞ ምልጃዋ ረፍተ ነፍስ እንደሚሆነን ሊቁ ደግሞ አስቀምጦልናል።
በሁለተኛው የሰንበት ወረብ ላይ እምደቂቀ ሕዝብኪ አነ እምዘነዳይ ወአባሲ ብሎ ይጀምርና ወረቡን ያው ቀጥሎ ይሄዳልና እምደቂቀ ሕዝብኪ አነ እምዘነዳይ ወአባሲ ብሎ ነው። ችግረኛና በደለኛ ብሎ ነው የሚጀምረውና ይሄንን ነገር እንዴት ነው ይሄንን ነገር ሊያደርግ የቻለው? ትርጓሜውስ ላይ ምን ይላል?
እሺ፣ እምደቂቀ ሕዝብኪ አነ እንዘ ነዳይ ወአባሲ በብዕለ ዚአኪ ድንግል እትሜካ ከመ ነጋሲ ወበጽድቅኪ እትፌሣሕ ከመ ጻድቅ ብእሲ ወይም አርአያ ጻድቅ ብእሲ ይላሉ። እስመ ብየ ተአምርኪ ጌጋየ ኃጥአን ደምሳሲ ወመዝገበ ብይል ጽጌኪ ለኩሉ ዘይሴሲ። ወደ አማርኛ ሲመለስ ከወገኖችሽ ልጆች አለ እኔ ድሃና በደለኛ ስሆን በአንቺ ብልጥግና ወይም በአንቺ ብልጽግና እንደ ንጉሥ እመካለሁ አለ። የአንቺ ጽድቅ መመኪያ ሆኖኝ እንደ ንጉሥ እመካለሁ፣ በአንቺ ጽድቅ እንደ ጻድቅ ሰው እደሰታለሁ አለ። የኃጥአንን በደል የሚደመስስ ተአምርሽና ሁሉን የሚመግብ የብልጽግና ሳጥን አበባሽ አለኝና ይላል። ይሄ ፍጹም ምልጃዋን ነው የሚያስረዳው። ምክንያቱም በዛ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓል ስለሆነ ከመጻድቅ ብእሲ እያለ ነክ ነው ክብራቸውም በዛው ይነገራል። ይሄ ፍጹም የእመቤታችን ምልጃ ነው። በዛውም ዚቁ ላይ ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር ይላል። የቅዱስ ገብርኤል ቃል ነው። ማርያም በእግዚአብሔር ፊት ባለሟልነትን አግኝተሻልና። ቅድስት ድንግል ማርያም ምልጃ የተለየ ነው። ሁሉንም ቅዱሳን ነቢያትንም ሐዋርያትንም ጻድቃንን ሰማዕታትንም ሁሉ አማልዱን ብንል ወደ ፈጣሪያቸው ነው። እሷን ግን ለምኝልን ብንል ወደ ልጇ ነው። በጣም ይለያያል። ለዚህ ነው ቅዱስ ኤፍሬም ምን ይላል? ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ክብር እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና። አንቲ ተዐብዪ እምሊቃነ ጳጳሳት፣ ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትከብሪያለሽ። ወፈድፋደ ትከብሪ እምነቢያት፣ ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነ ኢሳይያስ፣ ከነ ኤርሚያስ፣ ከነ ሕዝቅኤል፣ ከነ ዳንኤል አንቺ ትከብሪያለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ያውም ቢሆን ጸወርተ መንበር የሆኑት ኪሩቤል ሱራፌል አያማልዱህም ትይኝ እንደሆነ ከነሱ ይልቅ የመወደድ የመፈራት የባለሟልነት ግርማ ለአንቺ አለሽ በማለት ይመሰክርላታል። እሱንም ባለቤቱንም ብንለምነው ለምሳሌ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማረን፣ ስለ ጴጥሮስ፣ ስለ ጳውሎስ ብለህ ራራልን እንለዋለን። ግን ወደ ቅድስት ድንግል ማርያም ምልጃ አማላጅ አድርገን እመቤታችንን ስንለምን ስለ እናት ብቻ ሳይሆን በእንተ ማሕፀና ዘጾረከ 9 ወር ከ5 ቀን ስለተሸከመ ማሕፀኗ፣ በእንተ አብራኪሃ እለ ሐቀፋከ ስለታቀፉ ስለ ጉልበቶቿ፣ በእንተ ዘባና ዘሐዘለከ ስላዘለ ስለ ጀርባዋ፣ በእንተ አጥባቲሃ እለ ሐፀናከ ስላሳደጉ ስለ ጡቶቿ፣ በእንተ ከናፍሪሃ እለ ሰዐማከ ስለሳሙ ስለ ከንፈሮቿ፣ በእንተ አእዳዊሃ እለ ገሰሳከ ስለዳሰሱ ስለ እጆቿ፣ በእንተ አእጋሪሃ እለ አንሶሰዋ ምስሌከ ካንተ ጋራ ስለተመላለሱ እግሮቿ፣ ከሷ ስለነሳው ነፍስ፣ ስጋ ወይም ኩለንታ ትስብእት ብለህ ወረሰይኮ አሐደ ምስለ መለኮትከ ከመለኮትነት ጋር አንድ አካል አንድ ባህሪ ስላደረግከው ብለን ነው የምንለምነው። እና የተለየ የተለየ በመሆኑ ለዚህ ነው ሊቁ ምን አለ? ከወገኖችሽ ልጆች እኔ ድሃና በደለኛ ብሆንም አለ በአንቺ ብልጽግና እንደ ንጉሥ እመካለሁ ይላል። እመቤታችን ያህል አማላጅ አለኝ ማለቱ ነው። ቅድስት ድንግል ማርያምን ያህል የምትጸልይልኝ እናት አለችኝ ብሎ ነው። እንደውም ምን አለ? በአንቺ ጽድቅ አለ እንደ ጻድቅ ሰው እደሰታለሁ፣ የኃጥአንን በደል የሚደመስስ ተአምርሽ አለ ካለ በኋላ ሁሉን የሚመግብ የብልጽግና ሳጥን አበባሽ አለኝና በማለት ሊቁ እጅግ ረቀቀ ነገርን ተናግሮላታል እና ምልጇ የተለየ በመሆኑ ቅዱስ ገብርኤል ተገልጦ ማርያም በእግዚአብሔር ፊት ባለሟልነትን ወይም ሞገስን አግኝተሻልና ስላላት ሊቃውንትም ደግሞ ይሄን ካሉ በኋላ በዚቁ ላይ ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር ብለው ምልጇ ፍጹም ፍጹም በእግዚአብሔር ዘንድ ተቀባይነት እንዳገኘ ሊቃውንት ያመሰጥራሉ። ግን እዚህ ላይ ሊቁ የጠቀሰው አንድ ቃል አለ። የብልጽግና ሳጥን አበባሽ ይላል። የብልጽግና ሳጥን ወልደ እግዚአብሔር ኢየሱስ ክርስቶስ በመዝገብ ይመሰላል። ቅዱስ ጳውሎስ በቆላስይስ 2 ከ2 እስከ 3 እንዲህ ይለዋል፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። አባ ጽጌ ድንግል ምን አለ? የብልጽግና ሳጥን አበባሽ አለኝና ይላል። ልጇንም ሲያመሰግን ቅዱስ ጳውሎስ ምን አለ? የእውቀት መዝገብ ሁሉ በእርሱ ነው በማለት ተናግሮለታል። ለልጇ ለወልደ እግዚአብሔር ለኢየሱስ ክርስቶስ ማለት ነው። በመጽሐፈ ኪዳንም መዝገበ ጥበብ ይለዋል። የጥበብ መዝገብ እርሱ ነው። እርሱ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም መተርጉማን እንዳሉት ከመዝገብ ወይም ከሳጥን ወርቅ ዕንቁ እንደሚገኝ ከእርሱም ጥበብ መንፈሳዊ ይገኛል። ጥበብ ይገኛል። ጥበብ ስጋዊ፣ ጥበብ መንፈሳዊ ይገኛል። ለሰሎሞን እንደሰጠው ማለት ነው። ዳግመኛ መዝገብ ወይም ሳጥኑ ወርቁን ዕንቁን ይወስነዋል እንጂ ዕንቁ ወርቁ ሳጥኑን እንዳይወስነው እርሱም የቅዱሳንን ጥበብ ይወስናል እንጂ ቅዱሳን የእርሱን ጥበብ አይወስኑትም። ስለዚህ በምን ተመስሏል? ጌታ ራሱ በመዝገብ ወይም በሳጥን ተመስሏል። መጽሐፍ ደግሞ እሷንም በመዝገብ የሚመስላት ጊዜ አለ። በመዝገብ ሲመስላት ለምሳሌ እመቤታችንን አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ፣ ዮሴፍ ነጋዲ የተወጃጃት ሳጥን ወይም መዝገብ አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቆ ክቡረ፣ ክቡር ዕንቁም በውስጡ ያገኘባት ይላል። ይህ ዮሴፍ ነጋዲ በንግድ ስራ ይተዳደር የነበረ ነው። ከዕለታት ባንዳቸው የተቆለፈች ሳጥን አግኝቶ ወስዶ ቢከፍታት ዕንቁ አግኝቶባታል ይባላል። መተርጉማኑ እንዳስቀመጡት ሳጥን የእመቤታችን መቆለፊያ የማይለወጥ ዘላለማዊ ድንግልናዋ፣ ዕንቁ የጌታ ምሳሌ ነው። ወልድ ይትሜሰል በዕንቆ ባህሪ ስጋሁኒ በስጋሃ ወብርሃና በመለኮቱ ይላል ሊቁ። ስለዚህ ታላቁ ሊቅ ከወገኖችሽ ልጆች እኔ ድሃና በደለኛ ስሆን በአንቺ ብልጽግና እንደ ንጉሥ እመካለሁ፣ በአንቺ ጽድቅ እንደ ጻድቅ ሰው እደሰታለሁ። የኃጥአንን በደል የሚደመስስ ተአምርሽና ሁሉን የሚመግብ የብልጽግና ሳጥን አበባሽ አለኝና በማለት ይህንን ድንቅ ምስጢር በእውነት እንደ ወርቅ አንከብለው እንደ ሸማ ጠቅልለው ሁለቱ ሊቃውንት አመስጥረውታል።
እንግዲህ ተመልካቾቻችን የማህሌተ ጽጌ የጥቅምት 5 ክፍል 2 መርሃ ግብር በዚህ ይጠናቀቃል። ያው እንዘ ተዐቅፍዮና ክበበ ጌራ ወርቅን ባለፈው ሙሉ ተተንትኗል። ያው አንድ ስለሆነ ትርጉሙ ወረቡን እንከታተላለን።